ሰላም ጤና ይስጥልኝ። የአንድሮሜዳ ሚዲያ ተከታታዮች፣ ዛሬ አንድ ታላቅ አባት ልንዘክር በአንድሮሜዲያ ስቱዲዮ እኔና መጋቢ ሐዲስ ዶክተር ሮዳስ ታደሰ ተገኝተናል። ይህ አባት የሐዲስ ኪዳን፣ የመጽሐፈ ሊቃውንት፣ የአቡሻኽር መምህር የነበሩ ናቸው። እንግዲህ ሕይወታቸው ምን ይመስላል፣ ትምህርታቸው፣ አሰጣጣቸው ምን ይመስላል የሚለውን በሰፊው ልንዘክር ነው በዚህ ስቱዲዮ የተገኘ ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንኳን ወደ አንድሮሜዳ ስቱዲዮ በሰላም መጡ።
እንኳን ሰላም ቆየህ መምህር መስፍን።
እንግዲህ ያው መግቢያችን ላይ እንዳነሳ ነው ሊቃውንትን መዘከር ለቤተ ክርስቲያንም ለሀገርም ባለውለታ የሆኑ ሰዎችን ማሰብ ተገቢ ነው፣ መንፈሳዊም ነው እና እንግዲህ ይህ አባት ያንተ መምህር ነበሩ። በጣም ታላቅ አባት ናቸው። እስኪ ዛሬ ትንሽ እናንሳቸው በሚል ነው እና ማን ናቸው? እንደው እስኪ ከዚህ እንጀምር።
መልካም። ሊቀ ሊቃውንት መላከ ፀሐይ ታፈሰ ደሳለኝ ይባላሉ። ታላቅ ሊቅ ናቸው። በሊቃውንቱም ዘንድ ስመጥር የነበሩ ናቸው። እንግዲህ አሁን ካረፉ ሰባተኛ ዓመታቸው ጥቅምት 27 ነው። ስለዚህ በሰባተኛ ዓመታቸው ላይ ነው እኔ እናንተ በዚህ ስቱዲዮ ውስጥ ሆነን እየዘከርናቸው ያለው እና በረከታቸው ይደርብን ብዬ እጀምራለሁ። መላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝ የብዙዎች መምህር ናቸው። የእኔም መምህር እንደሆኑ ጭምር ማለት ነው። እና ምናኔያቸው እንደ እንጦንስ፣ እንደ መቃርስ፣ እንደ ተክለ ሃይማኖት በምናኔ፣ እንደነ ቅዱስ ዮሐንስ አፈወርቅ በትርጓሜ ሕይወታቸውን ያሳለፉ ታላቅ ሊቅ ናቸው። ታላቁ ሊቅ ዮሐንስ አፈወርቅ ምን ይላል? ይደሎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር። የአንድን ሰው ድርሰቱን ከማንበብ አስቀድሞ ስለ ደራሲው እወቅ፣ ደራሲውን ደግነት ካወቅ ድርሰቱ ደግ እንደሆነ ታውቃለህ ይላል እና ሕይወታቸውን መዘከር ማሰብ ስለሚገባ ዋኖቻችሁንም አስቡ ስለሚል እንዘክራቸው ዛሬ ተገናኝተናል ማለት ነው። እንግዲህ መላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝ በ1925 ሐምሌ 14 ከወይዘሮ ሙላቷ ገብረ ጻድቅና ከአባታቸው ከአቶ ደሳለኝ ኃይሌ ነው የተወለዱት። ረጅም ዓመት ነው እንግዲህ በ1925 ዓመተ ምህረት ነው። ከዛ በኋላ እንግዲህ ከተወለዱ በኋላ ወደ ለዲቁና ወደሚያበቃው ትምህርት ነበረ የሄዱት። ገና በልጅነት እድሜያቸው ነው። በተለይ ገና በ1935 ዓመተ ምህረት በ10 ዓመታቸው ነው ከግብፃዊው ጳጳስ ከአቡነ ቄርሎስ የዲቁና ማዕረግን የተቀበሉት። እንግዲህ በ10 ዓመታቸው ነው። ወዲያው ወደ ዝቋላ ነበረ በሕፃንነታቸው እድሜ ሄዱት። በጣም ይገርማል። በዛ እድሜያቸው ወደ ዝቋላ ገዳም ሄደው ከየኔታ ወልደ ስላሴ ጋር ነበር የተገናኙት። ታላቅ ሊቅ፣ በእውነት ታህራሚ የነበሩ፣ ትዕግስተኛ የነበሩ፣ በተለይ ደግሞ የቅዳሴም ሊቅ የነበሩ በመሆናቸው የንባብና የመዝገብ ቅዳሴን ትምህርት አጠናቀቁ። እንግዲህ ይሄ በ10 ዓመታቸው በኋላ ያለው ነው። ከዛም በ1935 እንግዲህ ዲቁናን ከተቀበሉና ከዛም መዝገብ ቅዳሴን ከተማሩ በኋላ ቅኔ ለመማር ጠፍተው ሲሄዱ ተያዙና እንደገና ወደ መምህራቸው ተመለሱ። ነገር ግን መምህራቸው የኔታ ወልደ ስላሴ ይሄ ልጅ ያው ቅኔን መማር መፈለጉ ጥበብ መንፈሳዊን ለመረዳት ያለውን ጉጉት ያሳያል ብለው በጣም ስመጥር የነበሩት የኔታ ዘሪሁን እንጦጦ መንበረ ፀሐይ ማርያም የነበሩ ታላቅ ሊቅ ነበሩ። ወደ እሳቸው እንዲላኩ ደብዳቤ አስይዘው ይልኳቸዋል። ቤተሰቦቻቸውም ግን ዘመናዊ ትምህርት መጀመሪያ መቅሰም መማር አለበት ብለው ለተወሰነ ጊዜ ያው ከ1941 እስከ 1942 ዘመናዊን ትምህርት እንዲማሩ ተደረገ። የእሳቸው ግን ትልቁ ፍላጎታቸው ጥበብ መንፈሳዊን ማወቅ፣ መረዳት፣ መመርመር ስለነበረ ህዳር 3 በ1943 ዓ ም ወደ እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን በመሄድ እዛ ደግሞ ወንበር ዘርግተው ጉባኤ ተክለው ያስተምሩ የነበሩ የኔታ ዘሪሁን ጋራ በመገናኘት የቅኔ ትምህርታቸውን አጠናቀቁ። የቅኔ ትምህርታቸውን ካጠናቀቁ በኋላ የትርጓሜ ሐዲሳት ትምህርታቸውን የተከታተሉት። በተለይ ከ1944 እስከ 1951 ለ8 ዓመታት ትኩረት ሰጥተው መጻሕፍተ ሐዲሳትን ነበር ያጠኑት እና የሐዲስ መምህር ሆነዋል ማለት ነው። ከየኔታ ዘሪሁን ጉባኤ ይሄ ቀላል አልነበረም። የ8 ዓመት ጉዞ ማለት የ professorship ጉዞ እንደማለት ነው እና የ8 ዓመት ትምህርታቸውን አጠናቀቁ። ከዛም መጻሕፍተ ሐዲሳትን ነው መጻፍ የጀመሩት። በኋላ ቤታቸው በመሄድ እኛም የተማርንበትን መጻሕፍት መጎብኘታችን እንደማይቀር አስባለሁ። መጻሕፍተ ሐዲሳትን ሲጽፉ በጣም የሚገርመው ራሳቸው ናቸው እንግዲህ ቀለም በጥብጠው ብርዕ ቀርጸው ይጽፉ የነበሩት። በጥንት ጊዜ የመመረቂያ ጽሑፍ ነበራት ኢትዮጵያ ማለት ነው። አሁን ድጓ የተማረ ድጓ ጽፎ ይመረቃል። ቅኔም የተማረ ቅኔውን ፊት ለፊት ያስመሰክራል። ቅዳሴ የተማረ ቅዳሴውን ጽፎ ምልክቱን አመልክቶ ይሄዳል። መጻሕፍተ ሊቃውንት የተማረ እንደዛው ማለት ነው። እና በተለይ የሐዲስ ኪዳን ትርጓሜ መጻሕፍትን መጻፍ ጀመሩ። መጀመሪያ የጻፉት 14ቱን የቅዱስ ጳውሎስ መልእክታትን ነው። በእጃቸው ጽፈው አዘጋጁ። ቀጥለው ግብረ ሐዋርያትን አዘጋጁ። የአራቱ ወንጌላት ትርጓሜን ጻፉ። ከግብረ ሐዋርያቱ ጋር አብሮ የመልእክታቶችና ራእየ ዮሐንስንም አብሮ ይጨምራልና 8 ዓመት ተምረው እነዛን መጻሕፍት ጽፈው ደግሞ አጠናቀቁ። ይሄ በጣም የሚገርም ነው። ከዛም ከ1951 እስከ 1953 የውዳሴ ማርያምና የቅዳሴ ማርያም ትርጓሜን ጽፈው አጠናቀቁ። ይሄ እንግዲህ እኔም የተማርኩበት ነው ማለት ነው። በኋላ እንግዲህ ሁለቴ ነው ሶስቴ ነው የጻፉት። መጀመሪያ በትንሽ ነበር፣ ኋላ ገልብጠውታል። እሱንም ስንሄድ የምናየው ይሆናል። በተለይ የውዳሴ ማርያምና የቅዳሴ ማርያም ትርጓሜያቸው አንድ ቀን ማስታወሻቸውን በምመለከትበት ጊዜ የኔታ ገብረ ኢየሱስ ደብረ ሊባኖስ የነበሩት እንዳስተማሩት መጀመሪያ፣ ከዛ ለየኔታ ወልደ ማርያም እንዳስተማሩት፣ እሳቸው ለየኔታ ዘሪሁን እንዳስተማሩት፣ የኔታ ዘሪሁን ደግሞ ለሊቀ ሊቃውንት ታፈሰ አስተምረዋል። ያን ደግሞ እሳቸው ለእኔ አስተምረዋል። እኔም almost ወደ 16 17 ዓመት ውዳሴ ማርያምና ቅዳሴ ማርያምን ተርጉሜ ያለው የሚያስደስተኝ ነው። እና የእነዚህ ሊቃውንት እንግዲህ የራሱን የሆነ ሲወርድ ያለው ደረጃ ማሳየት ነው እና ይህንን ጽፎ አጠናቀቁ። በጣም የእጅ ጽሁፋቸው በጣም የተለየ ነበረ። በኋላ እንግዲህ ያው የመጻሕፍተ ሊቃውንትም ትምህርትን በሚገባ ስላጠናቀቁ በተለይ የኔታ ገብረ ወልድ በዘመኑ እንግዲህ ሃይማኖተ አበው ወደፊት ሊጠፋ ይችላል፣ ጉባኤው ተማሪ ልናጣ እንችላለን፣ ስለዚህ በሚገባ አጥኑት የሚል ኑዛዜ ያስተላልፈው ስለነበረ መጻሕፍተ ሊቃውንትን እንግዲህ አጠናቀው ወደ መጻፍ ነው የሄዱት። የሚገርም ነው እንግዲህ አራቱን ሃይማኖተ አበው ክፍሎችን በሚገባ አዘጋጁ። እልመስጧጊያን አዘጋጁ፣ እነ ኤጲፋኒዮስን አዘጋጁ፣ ለሀበ ነገሥት ሄራን፣ እነ አባ መቃሪዎስ ትርጓሜ almost ለ5 ዓመታት ነው ከ1953 እስከ 1958 ጽፎ ያጠናቀቁት ማለት ነው። ስለዚህ መጻሕፍተ ሐዲሳትን ሙሉ ጽፈው ጨረሱ። መጻሕፍተ ሊቃውንትን ትርጓሜውን ተምረው ሙሉውን ጽፈው አጠናቀቁ ማለት ነው። ይሄ በጣም ይገርማል። ከዛ በኋላ የነበረው ጊዜያቸው ምን ነበረ? የኔታ መርሃ ጽድቅ የሚባሉ እና የኔታ ወልደ ሰማዕት የሚባሉ ሊቃውንት ነበሩ። ከነሱ በሚገባ የአቡሻህሩን ትምህርት ነበረ የቀሰሙት ማለት ነው እና ከሌሎችም ሊቃውንት ያንን የቀሰሙትን ግን መልሰው እሳቸው ጽፈውታል። እንግዲህ እሱንም ሄደን የምናየው ይሆናል። ያንን ደግሞ እኔ እድለኛ ሆኜ ለመማርም እችያለሁ እና ያንን ከሊቃውንቱ የተማሩትን ጽፈው ሙሉ በሙሉ አጠናቀቁ። በ1959 የሊቁ የኔታ አፈወርቅ በተለይ አገባባቸው አለ። አገባባቸው ሙሉ እርባ ቅምሩን፣ የኔታ ባህሪ አገባብ የሚባለውን፣ የኔታ ጌቴ ገሞራ አዋጅ የሚባለውን የቅኔ መንገድ ጽፈዋል ማለት ነው። በጣም የሚገርም ነው። እጅግ ጥሩ ጥሩ በተለይ ቅኔን መማር ለሚፈልግ ሰው በጣም የሊቃውንቱ ውስጥ ትግቡ የሆነ አገባብ ነው የጻፉት። በተለያዩ ቦታዎች ግን ግሶችን ምኖችን ይጽፉ ነበረ። ከዛ ያው ይህንን ነገር ካጠናቀቁ በኋላ ያው የኔታ ዘሪሁን አረፉ፣ መምህራቸው አረፉ። የሚገርመው እንግዲህ ቅስናን የተቀበሉትና መንኩሶ ቅስናን የተቀበሉበትን ዓመት ስናይ ግን ይገርመናል። በ29 ዓመታቸው ነው እንግዲህ በ1954 ደብረ ሊባኖስ የመነኮሱት። 29 ዓመት በጣም ትንሽ ነው። ለምንድን ነው ይሄ የሆነው? ቤተሰቦቻቸው ሁሉ ሕግ እንዲገቡ ጋብቻ እንዲመሰረቱ በጣም ይጫኗቸው ነበረ። ያንን ስለሆነ አይ አይሆንም፣ በቃ ከዚህ ማዕድ መንፈሳዊ መለየት የለብኝም ብለው ፈጥነው በቃ በገና በ29 ዓመታቸው ምንኩስናን ከተቀበሉ በኋላ በ1956 አካባቢ ላይ በጊዜው የጅማ ሀገረ ስብከት ሊቀ ጳጳስ የነበሩት በጠላት ጊዜ የተሾሙት ጣሊያን ጊዜ ማለት ነው፣ ብፁዕ አቡነ ጎርጎሪዮስ ቀዳማዊ፣ አቡነ ጎርጎሪዮስ ቀዳማዊ በጠላት ጊዜ የነበሩት እሳቸው ደግሞ ያው የቅስናን ማዕረግ ተቀብለዋል፣ ስልጣነ ክህነትን አግኝተዋል ማለት ነው። እና እንግዲህ በጣም ብዙ ዓመት ነው መምህራቸው የኔታ ዘሪሁን ስለሳቸው ሲነግሩኝ በቃ ለ40 ዓመታት ያህል መቃብር ቤት የዘጉ ናዝራዊ ናቸው ይሉኛል፣ መናኝ ናቸው እና ወገባቸው እየተንቀጠቀጠ እየታመሙ እንኳን ጉባኤ አይፈቱም ነበር ይሉኛል። እኛ አሁን በምንማርበት ጊዜ ያው ወጣ ገባ ማለት ሊኖር ይችላል፣ ያው አሁን ያለንበት ጊዜ ስለሆነ እና የእነሱ ዘመን ግን እንዲህ አይነት ዲሲፕሊኑ ቀላል አልነበረም። ይማራሉ፣ ትርጓሜ ይማራሉ፣ ቅጸላ አለ፣ እረፍት የሌለው በዚሁ ላይ በጾም በጸሎት በትህርምት የሚሰጥ ትምህርት ነበረ። አሁን ያንን እድል ብዙዎች ማግኘት አንችልም እንጂ በዛን ዘመን የነበረውን ቀላል አልነበረም እና ገና በአስራዎቹ እድሜ ነበረ ሐዲሳትን እያጠናቀቁ የመጡት። ይሄ በጣም የሚገርም ነው። ከዛም ያው ቤተሰቦቻቸውም ቢጫኗቸውም እሳቸው ግን ፈጽሞ እምቢ አሉ። ወደ ቤት እንዲመለስ በመጨረሻም እንግዲህ ያው ሊቀ ሊቃውንት ታፈሰ ደሳለኝ ያው ከየኔታ ዘሪሁን እረፍት በኋላ ወንበር ተክለው እንዲያስተምሩ አረጋውያኑ እዛ ያሉት ሊቃውንት ተፈራረሙ። ስለዚህ ወንበር ተክለው እንግዲህ ማስተማር ጀመሩ፣ ትርጓሜ መጻሕፍትን ማለት ነው። እንጦጦ ላይ ግን ወዲያው የእንጦጦ አስተዳዳሪ የነበሩት መላከ ፀሐይ ዘለቀ በጣም ወዳጃቸው ረዳታቸው ነበሩ። አረፉ። እንግዲህ ማን ይተካቸዋል መላከ ፀሐይ ዘለቀን ሲባል በሊቅነትም በምንኩስና ሕይወትም ተወዳዳሪ በጊዜው የሌላቸው በጣም በትምህርቱ የሐዲሳት የሊቃውንት የአቡሻህርን ያጠኑ ሊቅ ስለሆኑ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘንድ አቀረቧቸው። እንግዲህ እጅ ነስተው የእንጦጦ መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን እልቅና በ1960ዎቹ መገባደጃ ላይ ተሾሙ። መላከ ፀሐይ የተባሉት ያው እንጦጦ መንበረ ፀሐይ አስተዳዳሪ ስለነበሩ ነው። ከዛም እንግዲህ ከ1960 እስከ 1965 ለ5 ዓመታት እንጦጦ መንበረ ፀሐይ ማርያም በእልቅና ቆዩ ማለት ነው። ከዚህ በኋላ የቤተ ክርስቲያን የእልቅና ሕይወት ነው ያላቸው። ከዚያም መርካቶ ራጉኤል ለተወሰነ ወራት በአስተዳዳሪነት፣ ጎላ ሚካኤል ለ2 ዓመት፣ የካ ሚካኤል 1 ዓመት ከ8 ወር፣ ግቢ ገብርኤል 2 ዓመት ከመንፈቅ፣ ጎፋ ገብርኤል እንደዚሁ 5 ዓመት፣ ምስካየ ኅዙናን መድኃኔ ዓለም ለተወሰኑ ወራት፣ ደብረ ገሊላ ማኑኤል ለ2 ዓመት፣ ቡልቡላ አቦ ለ2 ዓመት፣ አራዳ ጊዮርጊስ ለተወሰኑ ወራት፣ ታዕካ ነገሥት በዓታ ለማርያም ለ2 ዓመት አገልግለዋል። ይሄ በጣም እጅግ የሚገርም አገልግሎታቸው ነው። እንግዲህ ታዕካ ነገሥት በዓታ ለማርያም ደግሞ እኛም የተማርንበት ነበረ እና እሳቸውም በዛ በእልቅና ላይ ነበሩ። በእኔ ደግሞ የስጋ ዘመድም ነበሩ አጋጣሚ ሆኖ እና ብዙ ነገሮች ደግሞ በቀላሉ እንዳገኝ ምክንያት ሆኖኛል። ይህም አንዱ ነገር ነው ማለት እችላለሁ። እዛ እንግዲህ በጣም ብዙ ሊቃውንት ያሉበት የነበሩበትም ነው፣ አሁንም ያሉበት ታላቅ ቦታ ነው። እኔ ከሳቸው እንግዲህ የተማርኩት የተወሰነ ትምህርት አለ። በተለይ ግን ሐዲስ ኪዳን የተማርኩት ከመጋቤ ሐዲስ ደምፀ አንበርብር ነው። እዛ እንግዲህ ለ5 ለ6 ዓመታት መጻሕፍተ ሐዲሳት ትርጓሜን ያጠናቀቅኩት እዛ ነው። ነገር ግን ከሳቸውም ሳጠናቅቅ አንዳንድ ደግሞ ቃለ እግዚአብሔር እጠይቅ ነበረ ከሊቀ ሊቃውንት ታፈሰ። ምክንያቱም ጉባኤያቱ የላይ ቤት ትርጓሜ አለ፣ የታች ቤት ትርጓሜ አለ። እንደየወንበሩ ስለሚለያይ እዛ የሌለውን እዚህ ማሟላት፣ እዚህ የሌለውን እዛ ማሟላት በደንብ አድርጌ እንድረዳው አድርጎኛል ማለት ነው። ከዛም ያው በእኛ ደረጃ ላይ ከሆነ ደግሞ የተለያዩ ትምህርቶችን ነበረ ሲያስተምሩ ነው የነበሩት። ነገር ግን ያው በተለይ የአገልግሎት ሕይወታቸውን ስናይ በቅዱስ ጳውሎስ መንፈሳዊ ኮሌጅ በተለይ ከ1990 እስከ 2004 ዓመተ ምህረት ድረስ ለ14 ዓመታት ለደቀ መዛሙርቱ ለአዳሪዎቹም ለተመላላሾቹም መጻሕፍተ ሐዲሳትን አስተምረዋል። ይሄ ቀላል አይደለም። 14 ዓመት ረጅም ዓመት ነው። እሳቸው እንግዲህ በጡረታ ከተገለሉ በኋላ እኔ ደግሞ ለአንድ ዓመት ልክ እሳቸው በጡረታ እንደተገለሉ እኔ በአመቱ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ተመድቤ አንድ ዓመት ዶግማ እዛ አስተምሬያለሁ። ይህም አንድ ማልረሳው ነው። ለአንድ ዓመት ብቻ ነው ያስተማርኩት እሳቸው ጡረታ ከወጡ በኋላና በጣም ብዙ ነገር ነው ያስተማሩን። ለእኔ በተለይ በጣም ባለውለታዬ ናቸው ማለት እችላለሁ። ሌላ ጥያቄ ካለ እቀበላለሁ።
እሺ፣ እንግዲህ እንደነዚህ አይነት ደጋግ አባቶች የሰሩልን ትውፊት ያስተላለፉልን በእውነት እንደው እጹብ የሚባል የሚደንቅ ነው። እንደው አንተም እድለኛ ነህ እንደዚህ አይነት ከሆኑ አባት ስር መንፈሳዊውን ነገር መማርህ እንደው እግዚአብሔር አየህ ሲወድ ሲፈቅድ የሚሆን ነው እና በጣም ይሄንን እድል በማግኘትህ በራሱ ደስ የሚል ነገር ነው። እንደው ግን ብዙ ጊዜ ስታወራ ሰምሃለሁ፣ እንዴት ነው በጣም መንፈሳዊ ሕይወታቸው ያስቀናል ትል ነበርና እስኪ እሱን ትንሽ እናንሳ።
በጣም እኔ እንጃ ትልቁን ትምህርት የተማርኩት በተለይ በመንፈሳዊ ሕይወት ዘርፍ እሳቸው ናቸው። ምንም እሳቸውን መሆንም መምሰልም ባይቻልም ግን በተቻለ አቅም ትዕግስታቸው፣ ህመማቸውን ተቋቁመው ያስተምሩ እንደነበረ ሳስብ በጣም ይገርመኛል። ምን አይነት ትዕግስት፣ ምንም አይነት ሐሜት ከአንደበታቸው አይወጣም ነበረ። እኔ ይደንቀኝ ነበረ። የሰው ልጅ አንደበቱን መቆጣጠር ከቻለ በቃ ትልቅ ሰው ነው ማለት ነው። እና እኔ አሁን ያንን ትንሽ በትንሹም ቢሆን ተምሬያለሁ። በተቻለኝ አቅም በአንደበቴ ሰውን እንዳላሳዝን በቃ ትምህርቱን የወሰድኩት ያኔ ነው። እና በጣም ከሚያስጸይፈኝ ነገር ሐሜትና ስድብ በጣም ምጠላው ነገር ነው እና ይህን የተማርኩት ከሳቸው ነው። በመንፈሳዊ ትምህርት ደረጃ ግን በቃ ቀለም ሰረገላ ነበሩ። በተለይ የቁጥር ትምህርት እውቀታቸው በጣም ይደንቀኝ ነበረ። እኔ ስማረው ይሄ ነገር ይከብዳኝ አይደል፣ አይዞ ቀላል ነው፣ አንድ ነገር ቀለል አድርገው ያዩት ነበረ እና እኔም አቀባበሌ መልካም ነበረ። በዛኑ ልክም ይሄ ውዳሴ ከንቱ ሳይሆን ጥሩ ቀለም እቀበል ነበረ። ትርጓሜ መጻሕፍት ስማር፣ በተለይ የሊቃውንቱን መጻሕፍት ስንማር ብዙ አዕማደ ምስጢር ነበረ። የሊቃውንቱ ጉባኤ የምናነብበት ጊዜ ነበረ። አብረን የምንወያይበት ጊዜ ነበረ። እኔ ደግሞ ከፍ ካልኩኝ በኋላ ደግሞ ቴዎሎጂ እንግዲህ ወደ 5 ዓመታት ነገረ መለኮትን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ስማር ከኛ ውጭ ያሉት ደግሞ ሌሎች ሊቃውንት የጻፉት በሌላ ቋንቋ ያለውን ደግሞ አመጣለሁ፣ እንወያያለን። በጣም ይገርመኝ ነበረ እና ጠለቅ ያለ እይታ እንዲኖረኝ አድርገዋል። ይህ ብቻ ሳይሆን የሚገርመው በዛ ትጋታቸው እያመማቸውም እየደከማቸውም የ52ቱን ሳምንታት ሰናብት ሙሉ ትምህርት ቀድተዋል በካሴት። ይደንቀኛል። የእያንዳንዱን የሌሊቱ መዝሙር አለ፣ ምስባክ አለ፣ ወንጌል ይነበባል። ከዛ እሳቸው እየተረጎሙ የ52ቱን ሳምንታት መቀዳት ማለት በጣም ትዕግስት ይጠይቃል። ሙሉን የዓመቱን ማለት ነው። ይህን ተቀድተዋል። እንደገና ማስታውሰው ፍትሐ ነገሥትን፣ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ፣ ባሕረ ሐሳብን፣ አዕማደ ምስጢርን ተቀድተው አልፈዋል። በድምፅ ደረጃ ማለት ነው በጊዜው። እና ይሄ በጣም ትዕግስታቸው ይገርመኛል። በተለይ ለእመቤታችን ያላቸው ፍቅር ደግሞ እጅግ እጅግ አስተማሪ ነበር። በጣም በእጅጉ ይወዷት ነበረ። እኔም ይሄ ነገር በጣም እንግዲህ ከመምህራኖቻችን አይደለ ከህይወታቸው እንማራለን፣ ከአጠቃላይ ሰብዕናቸው የምንቀስመው ነገር አለና እኔ እንደ ንብ ቀስሜያቸዋለሁ ብዬ አስባለሁ በሚገባ።
እንግዲህ መጽሐፍ ማስመረቅ ከተጀመረ ጊዜ ጀምሮ ያው ብዙ መጽሐፍ ጽፈሃል፣ ግን በማስመረቅ ደረጃ የመጀመሪያውን መጽሐፍ ስታስመርቅ እኚህ አባት ተገኝተው ነበርና እንደው ምንድን ነው የተሰማህ?
በጣም የሚገርም ነው። 2002 ሐምሌ 25 በጣም የሚገርም የመጀመሪያው መጽሐፍ የተመረቀበት ነው። በተማርኩበት በታዕካ ነገሥት በዓታ ለማርያም ገዳም ነበረ የተመረቀው። በሕይወተ ሥጋ የሌሉ ብዙ መምህራን ነበሩ፣ አሁን ያጣናቸው። ታላቁ የቅኔ መምህር የኔታ ገብረወልድ ነበሩ፣ ማይረሳ ጊዜ። ሊቀ ሊቃውንት ታፈሰ ደሳለኝ ነበሩ፣ መምህሬ፣ ሁለቱም መምህራኖቼ ናቸው። በሕይወት ካሉት ደግሞ መጋቤ ሐዲስ የኔታ ደምፀ ነበሩ። ታላቁ ሊቅ መምህር አምደ ወርቅ እስጢፋኖስ ነበሩ። ከእነ ሊቀ ሕሩያን በላይ ነበሩ። በጣም ብዙ ሊቃውንት ነበሩ። እጅግ የተለየ የቅኔው ነገር ቀላል አልነበረም በጊዜው የነበረውና በቃ ይሄን ሲያዩ እንዴት እንደተደሰቱ ፊታቸው ይነበብ ነበረ። በተለይ ያው የመጀመሪያ መጽሐፌን እንግዲህ ከቴዎሎጂ ዩኒቨርሲቲ ከወጣው በኋላ ነገረ ማርያም በብሉይ ኪዳን ነበረ ያሳተምኩት። 143 የቅድስት ድንግል ማርያምን ምሳሌዎች የያዘ ነው። Almost 500 ገጾች ነበሩ። ያኔ በጣም ህትመትም ስለማንችል አቅም ለሁለት ከፍየው ክፍል አንድና ክፍል ሁለት ነበረ የታተመው።
ያኔ ነበሩ። በቃ ያም ማየታቸው ለሳቸው ትልቅ ደስታ ነበረ፣ ትልቅ ደስታ ነበረ። በጊዜውም በጣም ተደስተው ሊቃውንቱ ሁሉ ብዙ ንግግር ሲያደርጉ ነበረ እና እኔ ደግሞ ከድርሰቱን ከጀመርኩ የድርሰት ጊዜ በኋላ በጣም በየጊዜው በጥቂት ጊዜያት ውስጥ ነበረ መጻሕፍትን የምጽፈው የምሰራው እግዚአብሔር ረድቶኝ እና በቃ በዚህ ሁሉ እጅግ ይደሰቱ እንደነበረ አውቃለሁ። ምክንያቱም የመንፈስ ልጅህ ተማሪህ ይሄን ነገር ሲያደርግ እንዴት ላትደሰት ትችላለህ? ተተኪ ማግኘት እነ የኔታ ደምፀ የሚደሰቱ ነበሩ። መጽሐፍቶቼን ደግሞ እየወሰድኩኝ ለሊቃውንቱ ሰጥ ነበረ። ይሄ በጣም በጣም የሚያስደስተኝ ክፍል ነበረ እና በተለይ የመጻሕፍተ ሊቃውንትን እንግዲህ በምማርበት ጊዜ በጣም ስናነብ የማይረሱ እነ ዮሐንስ አፈወርቅ፣ የነ ኤፍሬም፣ የነ ያዕቆብ ዘስሩግ ወዘተርፈ። እኔ ደግሞ ብዙ ብራና መጻሕፍትን ከልጅነት ጀምሮ ስለማነብ ያልተተረጎሙትንም ጭምር እንወያይባቸው ነበር። ግዕዝ በግዕዝ የነበሩ ብራና ትርጓሜ መጻሕፍትን በደንብ እንሰልቃቸው ነበረ እና ለእኔ በጣም ምቹ ነበረ ጊዜዎቹ። ትርጓሜ መጻሕፍት ሳስመርቅም መገኘታቸው ለእኔ ትልቅ ክብር ነው፣ ለእሳቸውም ደስታ ነበረ። አንደኛ የቀለም አባቴ ናቸው፣ ሁለተኛም የስጋ ዘመድም ነን። ስለዚህ ይሄ ሁሉ ነገር እጅግ ጥሩ ነበረ ማለት እችላለሁ።
እስኪ አሁን ደግሞ ከስቱዲዮ ወጣ እንበልና ቅድም እነዚህ አባት ታላቁ አባት በእጃቸው የጻፏቸውን እንደገናም ከተለያየ ቦታ ሰብስበው ያስቀመጧቸውን መጽሐፍት እያየን ደግሞ የምንነጋገርበት ቤታቸው ነው የምንሄደው እና ያው እናያለን ቤታቸው ውስጥ ገብተን የነበረውን እንግዲህ ያ መጽሐፍታቸው ምን እንደሚመስል፣ የእጅ ጽሁፋቸው፣ የጻፏቸው መጽሐፍት ምን አይነት እንደሆኑ ወደ ቤታቸው እንሂድና እስኪ እሱን እንመልከት።
መልካም። ከዛ በፊት ግን ያው ይሄ መርሃ ግብር እየተላለፈ ያለው ጥቅምት 27 ነው። የመጀመሪያ ጊዜ አሁን እየለቀቅን ያለ ነው። እሳቸውም እረፍታቸው ጥቅምት 27 2008 ዓመተ ምህረት ላይ ነው እና ሰባተኛ ዓመታቸውንም እየዘከርን ነው ማለት ነው። በረከታቸው ይደርብን ለማለት እወዳለሁ። ካረፉ በኋላ ግን የተረከብነው አደራም ቀላል አልነበረም። ደቀ መዛሙርቶቻቸውን በተለይ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ሲያስተምሩ በሚያስተምሩበት ጊዜ ኖት አድርገው የሰሩት ነበረ። በተለይ አራቱ ወንጌላት ስምምነት የሚል 2006 ዓመተ ምህረት ላይ ነበረ ያዘጋጁት። ያው እንግዲህ ህትመቱ እንዲህ ሲል እንደዛ ሲጓተት ቆይቶ ካረፉ በኋላ ያው ከስጋ ወንድሞቻቸው ጋር ከቤተሰቡ ጋር በመነጋገር ይሄ እሳቸው ማስታወሻ ነው፣ አደራ አለብን ሁላችንም በሚለው ውይይት የአራት ወንጌላት የምስጢር ስምምነት መጽሐፋቸው፣ ይሄ መጽሐፋቸው ማለት ነው፣ ተዘጋጅቶ ያው ለአንባቢያን ቀርቧል። ለአንባቢያን ቀርቧል ሲባል ተሽጠዋል ማለት ሳይሆን በነፃ በተለይ ታዕካ ነገሥት በዓታ ለማርያም ያስተዳድሩበት የነበረው ለኮርሰኞቹ ለተለያየ ቦታ ተበትኖ ለሚገባቸው በተለይ ለሰንበት ትምህርት ቤት፣ ለካህናት ስልጠና፣ ሌሎችም ለሚፈልጉት ሁሉ በነፃ አሳትመን ቤተሰቡ ያው አሰራጭተነዋል ማለት ነው። በዚሁ አጋጣሚ መጋቤ ምክር ከፍ ያለው መራሂም ማመስገን እወዳለሁ። ዝክረ ሊቃውንት በሚለው መጽሐፋቸው ላይ የመላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝንም ታሪክ ጽፈዋል። እንግዲህ ከበፊት ጀምሮ ጥራዝ 1፣ ጥራዝ 2፣ ጥራዝ 3፣ ጥራዝ 4 እያሉ እያዘጋጁ ነውና አንዱ ካዘጋጁት መካከል የመላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝ ታሪክ በመሆኑ በእውነት መጋቤ ምክርን ቀሲስ ከፍ ያለው መራሂን በዚሁ አጋጣሚ ለማመስገን እወዳለሁ። እንግዲህ በዚሁ አጋጣሚ ይህን የአራቱ ወንጌላት የምስጢር ስምምነትን እንዲታተም ያደረጉ የስጋ ወንድሞቻቸው አቶ ቴዎድሮስንና አቶ አያሌውን፣ የአቶ አያሌውን ልጅ ወይዘሪት ሰላምን በጣም ማመስገን እፈልጋለሁ። ግዴታቸውን ተወጥተዋል ማለት ነው። ከዚህ በመቀጠል እንግዲህ ወደ ቤታቸው ሄደን የጻፏቸውን መጻሕፍት እኔም የተማርኩበትን መጻሕፍት እንግዲህ በተወሰነ መልኩ ለተመልካቾቻችን እናሳያቸው።
እሺ ተመልካቾቻችን፣ እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰ ከእንደዚህ አይነት ደጋግ አባቶች የተማረው ትምህርት ያው ፍሬው እየታየ ነው። የቀለም አባቱ ቤተሰቦች ቤት ሄደን ደግሞ አሁን እስኪ በእጃቸው የጻፉትን በትውፊት ደግሞ ይዘው ለልጆቻቸው ሲያስተምሩባቸው የነበሩ መጽሐፍትን እንመልከት።
እንግዲህ እንግዲህ መምህር መስፍን የመላከ ፀሐይ የሊቀ ሊቃውንት ታፈሰ መጻሕፍታቸው የሚገኝበት እኛም የተማርንበት ቦታ ደርሰናል። እንግዲህ ገብተን ደግሞ የምናየው ነገር ይኖራል።
በጣም ጥሩ።
እንግዲህ መምህር ደርሰናል። በምታየው ነገር እንደምትደሰት ሙሉ እምነት አለኝ። ብዙ መጻሕፍት የትርጓሜያት መጻሕፍት ቅድም በስቱዲዮ የተነጋገርናቸውን በዝርዝር እንመለከታለን።
ሰላም ለዚህ ቤት ይሁን።
እንግዲህ መምህር መስፍን ሰሎሞን እንኳን በሰላም ወደ መምህራችን መላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝ ቤት በሰላም መጣ። እንግዲህ ይሄ የምታየው ታላላቅ መጻሕፍት የምታያቸው መጻሕፍቶች በአጠቃላይ መላከ ፀሐይ ሊቀ ሊቃውንት ታፈሰ የተማሩባቸውም እኛንም የመንፈስ ልጆቻቸውንም ያስተማሩባቸው መጻሕፍት ናቸው እና እነዚህ መጻሕፍት በምመለከትበት ጊዜ ወደ ትምህርት ሕይወቴ ነው ወደ ኋላ ነው የሚመልሰኝ እና እነዚህን መጻሕፍት እናነብባቸው ነበረ፣ እንራቀቅባቸው ነበረ እና አሁን እንግዲህ በስቱዲዮ ውስጥ የተነጋገርነውን እነዚህን መጻሕፍት ነው ማሳየህ። ምሳሌ መላከ ፀሐይ ታፈሰ ደሳለኝ የሐዲስ ኪዳን ትርጓሜ ጽፈው ነበረ ብዬ አቅርቤ ነበረ። እነዚህ ሁሉ የምታያቸው በእጃቸው የተጻፉ ናቸው። በጣም ይገርማሉ። አምስቱም በእጃቸው የተጻፉ የትርጓሜ መጻሕፍት ናቸው። እያንዳንዱን ብናነሳ እነዚህ ሶስቱ፣ ሁለቱ ትርጓሜ ወንጌል ናቸው። አንድ ትልቅ አለ፣ ለማንሳት ስለሚከብድ ነው። እነዚህ እንግዲህ በእጃቸው የተጻፉ ናቸው። የአራቱ ወንጌላት ንባቡና ትርጓሜው መጻሕፍት ናቸው። እኔ እንግዲህ ትርጓሜ ሐዲሳትን መጋቤ ሐዲስ ደምፀ አንበርብር ጋር ነው የተማርኩት። ነገር ግን መላከ ፀሐይም ጋር ካለው ቅጂ ጋራ ደግሞ ትርጓሜ ቤት እያነጻጸርኩኝ አነብ ነበረ ያን ጊዜ ማለት ነው። ይህ እንግዲህ ትርጓሜ ሐዲሳት ናቸው። እነዚህን ሁሉ በእጃቸው ናቸው የጻፏቸው። በጣም ይገርማል። ለምሳሌ ይህ ትርጓሜ ወንጌል ነው። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ብሎ ይጀምራል። እነዚህ እንግዲህ መላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝ የጻፏቸው የትርጓሜ አራቱ ወንጌላት ትርጓሜ መጻሕፍት ናቸው። እነዚህ በእጃቸው የተጻፉ ናቸው። ሌላው ይሄ የምናየው ግብረ ሐዋርያት ትርጓሜ ነው። የሐዋርያት ስራ ትርጓሜ እንግዲህ በዚህ መልኩ አዘጋጅተዋል። ሁለቴ ሶስቴ ነው ደጋግሞ የጻፉት። ድሮ በጻፉበት አለ፣ በኋላ እየገለበጡ እያስተካከሉ የጻፉት ነው። እንግዲህ ይህን ይመስላል። ግብረ ሐዋርያት ትርጓሜ ይህን ይመስላል። ሌላው የቅዱስ ጳውሎስ መልእክታት ናቸው፣ ትርጓሜያቱ ናቸው። እነዚህ በጣም የሚገርም ጽሑፍ ነው እንደምታየው። በጣም እንግዲህ በፊት ተማሪ እያሉ የጻፉት ናቸው። የ14ቱ የቅዱስ ጳውሎስ መጻሕፍት ንባቡና ትርጓሜውን በዚህ መልኩ ያው መላከ ፀሐይ ሊቀ ሊቃውንት ታፈሰ ጽፈዋል። እኛም ደግሞ ከነዚህ መጻሕፍት ስንማር አድገናል። ሌላው የምታየው መልእክተ ጴጥሮስ ግብረ ሐዋርያትንም ይጨምራል፣ ራእየ ዮሐንስን ያካተተ ነው። በጣም ዳጎስ ያለ ነው። ይሄም እንደዚህ ማየት ይቻላል። የእጅ ጽሁፋቸው እንዴት አየው?
በጣም ያምራል።
በጣም የሚገርም ነው። በጣም የሚገርም ነው። እንግዲህ እነዚህ ግብረ ሐዋርያትንም ይጨምራል። ይሄ እንግዲህ ትርጓሜ ሐዲሳት መጻሕፍታቸው ነው። በጣም ብዙ ድካም ይጠይቃል። እንደምናውቀው እንትን ብር ቀርጾ ቀለም በጥብጦ በቁም ጽሁፍ ማዘጋጀት እንደ ኮምፒውተር ጽሁፍ ቀላል አይደለም እና ልፋት የሚጠይቅ ነው። ይሄ ማስታውሰው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ነው። እንግዲህ እኔ ለ17 ዓመት ውዳሴ ማርያም ተርጉሜ ያለው ይሄን ጉባኤ ነው የምተረጉመው። የዚህ ጉባኤ ባለቤት የኔታ ገብረ ኢየሱስ የሚባሉ ደብረ ሊባኖስ የነበሩ ሊቅ ናቸው። እሳቸው ለየኔታ ወልደ ማርያም አስተማሩ። የኔታ ወልደ ማርያም ለየኔታ ዘሪሁን አስተማሩ። የኔታ ዘሪሁን ደግሞ ለመላከ ፀሐይ ሊቀ ሊቃውንት ታፈሰ ደሳለኝ አስተምረዋል። እሳቸው ደግሞ ይሄንን ውዳሴ ማርያም ለእኔ አስተምረዋል። ወደ 16 17 ዓመት ተርጉሜዋለሁ። የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ ነው። ሌላው ትልቁ ክፍል ይሄ ነው። ይሄ እንግዲህ የምናየው አራቱ ክፍል በቃለመጠይቁ ስቱዲዮ ባደረግነው ቃለመጠይቅ መላከ ፀሐይ ጻፉት ያልኩት ይሄ ነው። በጣም ትልቅ ነው። እንግዲህ ይህን ሁሉ የሃይማኖት አበው መምህር ስለነበሩ ትርጓሜውን እንግዲህ ድሮ የመመረቂያ ጽሑፍ እንደሚባለው ጽፈው ነው የሚመረቁት የነበሩት። ሊቅነት በዚህ ይገለጣል። ይሄ ለምሳሌ ይሄ ሃይማኖተ አበው ከእልመስጧጊያ እስከ ቴዎዶጦስ ያለው ነው። በጣም ማየት ይቻላል። እንግዲህ በእጃቸው የጻፏቸው ናቸው። ይሄ እንግዲህ ከእልመስጧጊያ እስከ ቴዎዶጦስ ሊቅ ድረስ የጻፉት ነው። ከዛ በመቀጠል ይሄ ከመቃሪዎስ እስከ እልመስጧጊያ ነው። ይሄ ደግሞ ከእልመስጧጊያ ቀጥሎ ነው።
በጣም ጽሁፉንም ማየት እንችላለን። በዚህ መልኩ እንግዲህ በጣም ብዙ ገጽ ነው። በጣም ብዙ ገጽ ነው። ይህን ሁሉ እንግዲህ በእጃቸው ጽፈዋል። እንዲህ ጽፈው በቁም ጽሁፍ ነው የተመረቁት ማለት ነው። ሌላው ይሄም ተመሳሳይ ነው። ከቄርሎስ ቅዱስ ቄርሎስ እስከ ቆዝሞስ ድረስ ነው። ይሄ የሃይማኖት አበው ጉባኤ እኛም የተማርንበት ነው። ይሄ እነዚህ ናቸው። በብዛት ይሄንን የሊቃውንት መጻሕፍትን በማንበብ እናሳልፍ ነበር። ይሄ ከኤጲፋኒዎስ ከቅዱስ ቄርሎስ ያለው የሃይማኖት አበው ትርጓሜ መጻሕፍት ናቸው። ይሄ እንግዲህ የሊቃውንት መጻሕፍት የሚባሉት ናቸው ማለት ነው። መጻሕፍተ ሊቃውንት እነ ቄርሎስ፣ ሌሎቹ እዛ አሉ። ይሄ በሳቸው በእጃቸው የጻፉትን ነው ማሳየ። ሌላው ይሄ እንግዲህ ስነ ፈለክ ነው። ሶስቱ በተለይ ባሕረ ሐሳብ፣ አቡሻህር፣ ዲሜጥሮስ የሚባለውን ጠንከር ያለውን ትምህርት ወይም የስነ ፈለክ የአስትሮኖሚ ትምህርት የያዘ ጥቅል ነው። ይሄ የብራናም ነው፣ የእጅ ጽሁፋቸውም ነው። እነዚህ እንግዲህ ባሕረ ሐሳብ የተማርንባቸው ናቸው። በተለይ እንግዲህ ለካሜራ በደንብ ሊመች ይችላል። በዚህ መልኩ ነው ሰንጠረዡን ያዘጋጁት። እንደምታየው ነው። እነዚህ እንግዲህ ያው የስነ ፈለክ ይዘት ያላቸው አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር የሚባሉትን እነዚህን በጣም በዝርዝር የሚተነትን የሂሳብ መጽሐፍ ነው። የኢትዮጵያ ሂሳብ፣ የኢትዮጵያ አስትሮኖሚ ማለት እንችላለን። ይህም ተመሳሳይ ነው። ይሄ እንደውም በጣም ጥቅጥቅ ያለ ነው። እጅግ ያው እንግዲህ ካሜራማናችን በደንብ እየያዘው ይመስለኛል። እነዚህ በጣም ብዙ ማስታወሻ ያላቸው በጣም እነዚህን እንግዲህ በቃል የሚሰላ ለምሳሌ አንድ ዓመት በጨረቃ ቀመር 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ52 ራቢት ከ48 አምሲት እየተባለ ይተነተናል። 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት። እዚህ አሁን ለምሳሌ የኬክሮስን ነገር የሚያሳይህ ነው። በጣም የ12ቱ ነፋሳት ሄኖክ ያያቸውን ሂሳብ የምናሰላበት የነበረ መጽሐፍ ነው እና በጣም ጥንታዊ ስራ ነው። ሌላው የሚገርምህ እዚህ ጋር ይሄ መጽሐፍ ሰዋስውና ባሕረ ሐሳብን ያካተተ ነው። በቃለ መጠይቅ ጊዜ ብዙ አዋጆችን ጽፈው ነበረ። የኔታ ገሞራ አዋጅ ምናምን ብዬ ሰዋስውን ብዬ ነበረ። ይሄ ነው በጣም ምርጥ ነው። በእውነት ለቅኔ ትምህርት ይበል የሚያሰኝ ነው። በጣም አገባቡ እርባ ቅምሩ እጅግ የተለየ የኔታ አፈወርቅ ሁሉ የተካተተበት ግን በእጃቸው ጽፈው ነውና በተለይ ቅኔ ትምህርታችን ይሄ አግዞን ነበረ ማለት ይቻላል። ይሄ ግን በእጃቸው የጻፉት የአቡሻህር መጽሐፍ ነው። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ወዘተርፈ እንቀጽልበትና እንማርበት የነበረበት ነው። እንግዲህ መምህር ስንቱን አሳይቼ እንደምጨርስ አላቅም። በጣም ብዙ አይነቶች ናቸው እና ዝርዝሩም ብዙ ነው። እኛ ያው በደንብ ጽፈን ይዘን እንዳለ ሰርቸዋለሁ እንዳለ ምን ምን ይዘት እንዳለው ለምሳሌ እንግዲህ አንዱን እንኳን ብናነብ ከጥበብ ስጋዊ ጥበብ መንፈሳዊ ብለን መክፈል እንችላለን። አሁን ስለ ህብረ አይባን ወይም ስለ ከበሩ ድንጋዮች የሚያነሳ አንድ መጽሐፍ አለ። በእጃቸው የጻፉት ነው። እንግዲህ ከጥንት ሊቃውንት ሲወርድ የመጣ ነው። የኢትዮጵያ ማዕድን እንትን ነው። እነዚህን እንግዲህ ተማሪዎች እያለ እናነባቸው ነበረ። ለምሳሌ አንዱን ባነብልን ለህንፃ ከባህር የሚገኝ ከበረሃ ብዙ ድንጋይ ካለበት ስዕለ እብን ቀለመ እብን አካለ ምድር የሚባል አለ። መልኩ ነጭ የተቀባ ይመስላል። ሲወቅሩትም ጥቁር ቀለም አረንጓዴ ይመስላል። ስታየው በጣም ነጭ ይመስላል። ሳይወቀር በንጣቱ ትለየዋለህ። ከድንጋይ መሃል ወቅረ ስታየው አረንጓዴነቱ ወደ ጥቁር ያየ ነው። እሱን አምጥተህ በማናቸውም እቃ አድርገህ በእርሱ መዝነህ 3 ዘይት 3 ውሃ አንድ ሙሉ ባሩድ በእሳት አፍላው። ስታፈላው ዘይትና ውሃ የተደባለቀበትን ነበልባሉን እየረጨ ነው። ማፍላት ጢስ ለአይን ክፉ ነውና ጢሱ ለአይን ክፉ ነውና ተጠንቀቅ ይላል። እንግዲህ አቀማመሙን የጥንት አባቶቻችን ኬሚስትሪውን ጭምር ይሰሩ ነበረ ማለት ነው። ከዛ በኋላ ዘይት ታላጣህ አንዱ ብዙ መሳብክት ይሆናል ይላል። የእሱ ውሃው ኩል ይመስላል። ህንፃ ስትሰራ ጭድ፣ ሳር፣ ጠጠር፣ አረር ሳታረግ በጥሩ አፈር ጭቃ ስራው። ኋላ በልሱን ጊዜ በደቀቀ አፈር ውሃ ጨምረ ረግጠ ከድንጋዩ ውሃ ጨምረ ለስነው። በበነጋው ልሙጥ ድንጋይ ሆኖ ታገኘዋለህ። ድንጋይ ሳትጨምር ብትሰራው ድንጋይ ይሆናል። በጽር ቤተ እብን ወይም በግሪኮች ቤተ እብን የሚባለው ይህ ነው።
የሚናደው አይደለም ብለዋል። ዳግም ጭቃውን በደጃፉ ልክ እንደ ሳንቃ ብትጠፈጥፈው ሳንቃ ይሆናል። የረገጥክበትን እግርህን ሳትታጠብ ብታድር በነጋው ጠጠር ቅርፍት ሆኖ ታገኘዋለህ ይላል። እንግዲህ ተመልከት፣ የቤት አሰራር ጥንት እንዴት ይሰሩ እንደነበረ ቅመማውን ጭምር የያዘ መጽሐፍ ነው እና ይህንንም እንግዲህ ጽፈው አልፈዋል። እነዚህ መጻሕፍትን እንግዲህ እናነብ ነበረ። እንደምታየው በጣም ብዙ ብራናዎች አሉ። እነዚህ እንግዲህ ለምሳሌ ይሄ መጽሐፈ ሰሎሞን ወሲራክ ነው። እነዚህ እንግዲህ ለንባብ ትምህርት የምንጠቀምባቸው ዘር ለመያዝ ማለት የንባቡን ዘር ለመያዝ የምንጠቀምባቸው ናቸው። እነዚህም የተለያዩ የጸሎት መጻሕፍት ናቸው። ግማሾቹ በጣም ብዙ ነው። እንግዲህ እያንዳንዱ ይዘቱ ምንድን ነው የሚለውን ነገር ያው በዝርዝር ቁጭ ብዬ ለአንተ አሳይሃለሁ። አሁን ግን ለካሜራ ስለሆነ በተወሰነ መልኩ እንግዲህ እናያቸዋለን ማለት ነው። እነዚህ ሁሉ ለምሳሌ መዝሙረ ዳዊት እና ሌሎችም ጸሎታትን ያካተተ መጽሐፍ ነው። አረጉ በጣም ያምራል። እነዚህ እንግዲህ ድሮ ይማሩባቸው የነበሩበት በኋላ ደግሞ እኛ ተተክተን የተማርንባቸው ናቸው። እነዚህ አሁን ድርሳነ ሚካኤል ነው፣ ጸሎት ነው፣ የቅዱስ ሚካኤል ድርሳን ነው ይሄ። ሌሎቹ ግን ትንንሾቹ በጣም ብዙ ናቸው፣ ብዙ ናቸው። ግስ አለ። አሁን ለምሳሌ እንደዚህ አይነት ቁርጥርጥ ያሉ ታያቸዋለህ። አሁን እነዚህ ትንሽ ነገር ይመስሉሃል፣ ግን በጣም ብዙ ነገር የያዙ ናቸው። ስነ ፍጥረት አለ። አንዳንዱ ጋር ግስ ታገኛለህ፣ አንዳንዱ ጋር ብዙ ነገር አለ። አሁን ይሄ ለምሳሌ ግስ ነው ሙሉ። በተለይ ቅድም ካሳየው በተለየ መልኩ ደግሞ የጥንት የሊቃውንት ግሶች ናቸው እና ሌሎችም አሉ እና እንግዲህ እነዚህን ይመስላሉ።
በእውነት በጣም ነው የተደነቅኩት። አባቶቻችን ምን ያህል ጠንካራ እንደነበሩ እንግዲህ በእጃቸው እንደዚህ አድርገው ጽፈው ለትውልድ የሚያስተላልፉ ታላላቅ እንደነበሩ ነው የሚገልጸው እና እኔ በጣም ነው የተደነቅኩት። እንደው ዝም ብዬ ከምወጣ ግን አንዳንድ ጥያቄዎችን ላነሳ ወደድኩኝ እና አዎ፣ አሁን አንደኛ በጣም ብዙ መጽሐፍ ስለ ስነ ፍጥረት አየሁ፣ ባህረ ሀሳብን አየሁ፣ ወንጌል ተርጓሚ አየሁኝ እና እንደው ምን ያህል ሊቅ ነበሩ ይህ አባት?
በደስታ።
እንደው እሳቸው ጋር በመማርህስ ይህን ሁሉ ነገር እንግዲህ እውቀታቸውን የሚገልጽልን ነው ይሄ ቅርሳቸው በራሱ የሚነግረን እውቀታቸው ምን ያህል እንደነበረ እና እንደው እሳቸው እግር ስር ቁጭ ብለህ በመማርህ ምንድን ነው የሚሰማህ?
እድለኝነት ይሰማኛል። ይልቁኑ ከሊቅነት ባለፈ የጸሎት ህይወታቸው፣ የትህትና ህይወታቸው፣ የትዕግስት ህይወታቸው እጅግ አድርጎ ያስተምረኝ ነበረ እና በዛ ልክ የተቀረጽኩ ይመስለኛል። በጣም ታጋሽ ነበሩ። በጣምም ደግም ነበሩ። መስጠት፣ እውቀትን ለመስጠት ምንም አይነት ንፍገት የለም። ለምሳሌ አንድ ሊቅ አንድ እውቀት ይዞ ምናልባት ብዙ ዓመት ሊያለፋህ ይችላል። እሳቸው ግን እንዲያ አይደለም የነበረው እና በደንብ የፈለግኩትን ነገር ጠይቄ በፈለግኩት መጠንም እረዳ ነበረ። በዛኑ ልክ ደግሞ አይምሮዬም ደግሞ ለመያዝ ጥሩ አቅም ስለነበረው በደንብ የመረዳቱ ሁኔታ እጅግ ከፍተኛ ነበረ። በጣም ማስታውሰው ምንድን ነው እስቲ ይህንን በቃ ሰናብቱ ወይም ሰንበታቱ በተለይ በጣም ደስ የሚለኝ በቃ እያንዳንዱ ይወጣል። ጠዋት ጀምረን እስከ ምሳ በልተን እስከ ምሽቱ ድረስ አንዱን መጻሕፍት ይዘን ስንወያይ እና ያ ዕለት ይናፍቀኛል። አሁን የምወያየው ሰው የለኝም፣ ብዙም የለኝም። በሊቃውንት መጻሕፍት ላይ ለመወያየት፣ በትርጓሜያት ላይ ለመወያየት፣ በአቡሻህር ላይ እንደዚህ ለመራቀቅ አብሮ አጠገብ ሆኖ አብሮ ተራቆ የሚያራቅቅ ሰው ደግሞ በጣም ወሳኝ ነው እና ብቸኝነት ይሰማኛል። እነዚህ ሁሉ የምንወያይባቸው ዕለታት ይናፍቁኛል እና በረከታቸው ይደርብን እንግዲህ ለማለት እወዳለሁ። የስጋም ዘመድ በመሆናቸውም ደግሞ ያው አንዱም ራሱ የሚሰማኝ ራሱ የሆነ ደስታ አለ።
እዚህ ጋር ደግሞ ለየት ያለ አየሁኝና እስኪ ይችን እንመልከታት። ምንድን ነው እዚህ ውስጥ ያለው? እንግዲህ አንተ ቀረብ ያልክ ስለሆነ ታውቀዋለህ ብዬ።
አንተ ክፈተው እንግዲህ ዛሬ ተፈቅዶልሃል። ከነ ማሂደሩ
ማሂደሩ ውስጥ ነው ያለው። በጣም ከሌሎቹ ተሸፍና ነው የተቀመጠችውና እስኪ አሁን አንተ ክፈተው።
እሺ፣ እስቲ ምን ይሆን? አዎ፣ አርጋኖን ናት። በእጃቸው ነው የጻፉት። ይህንንም አርጋኖን አባ ጊዮርጊስ ዘጋስጫ ሊቆ የደረሱት ነው። በዚሁ አጋጣሚ መጽሐፈ ሰዓታት ንባቡና ትርጓሜውን፣ ተአምሆ ቅዱሳንን፣ የሕማማት ሰላምታን፣ መዓዛ ቅዳሴ ንባቡና ትርጓሜውን እኔ ደግሞ አሳትሜ በረከት ደርሶኛል። ከአባ ጊዮርጊስ መላከ ፀሐይ ደግሞ አርጋኖንን እንደዚህ በዚህ መልኩ በራሳቸው እጅ ጽፈው ይጸልዩ ነበር አስታውሳለሁ። በጣም የጸሎት ሕይወታቸው የተለየ ነው። ቅድስት ድንግል ማርያምን በጣም በእጅጉ ይወዱ ነበረ። ትርጓሜም ያው በጣም ብዙ ዓመት ተርጉመዋል። የእሳቸውን ትርጓሜ ነው እኔ ይዤ እስካሁን እንግዲህ 16 ዓመት የተረጎምኩትና ይሄ አርጋኖን መጽሐፍ ነው። የቅድስት ድንግል ማርያም ምስጋና በ15ኛው ክፍለ ዘመን የነበረው ሊቁ አባ ጊዮርጊስ ዘጋስጫ የደረሰላት ምስጋናዋ ነው። እንግዲህ በጸሎት የሚጠቀሙበት የነበረ።
በጣም መቼስ እንግዲህ ይሄን ሁሉ ነገር መጨረስ አንችልም ዛሬ፣ ግን ለታሪክም ቅርስም ስለሆነ በስርዓት ተሰንዶ ውስጡ ምን እንዳለው፣ እንዴት እንደተዘጋጀ፣ ምን አይነት ነገሮችን እንደያዘ ያው አደራ አለብህ እንግዲህ ይህንን የማዘጋጀት። አባትህ ናቸው። እንግዲህ እሳቸው ልጅ ወልደዋል። አንተ ደግሞ ብዙ ልጆች እንግዲህ እያፈራህ ነው ያለኸውና አሁን ዘመኑ ትንሽ ረቆ ማተሚያ ቤቱም ስላለ ወደ 25ኛ እንግዲህ መጽሐፍት እንዳበረከትክልን የታወቀ ነው። ግን እነዚህን ደግሞ እንደ ልጅነትህ እንደው ምን እያረክ ነው አሁን? እነዚህን መጽሐፍት ትውልዱ እንዲያውቃቸው ጥንታዊነታቸውን ጠብቀው እንዲቀመጡ ምን እየሰራህ ነው?
ይሄ እንግዲህ ያው ከቤተሰብ ጋር በመሆን የለፉበት፣ የደከሙበት፣ እውቀትን ያሸጋገሩበት በመሆኑ አንደኛ ክብራቸው እንደተጠበቀ ማስታወሻቸው በመሆኑ መጀመሪያ የመለየት ስራ ነበረ የሰራ ነው። ከአቶ ቴዎድሮስ ስጋ ወንድማቸው ጋር በመሆን፣ ከጋሽ ቴዎድሮስ ጋር በመሆን መጻሕፍቶቹ ይዘታቸው ምንድን ነው የሚለውን ነገር ያው እንደ ተማሪነቴም ስለማውቃቸው ከመጻሕፍቱ ጋር አብሬ ስላደግኩኝ እያንዳንዱን የመለየት ስራ ነው የሰራ ነው ማለት ነው። ለይተን ያው በክብር እንዲቀመጡ፣ ምክንያቱም አንዳንዶቹ መጻሕፍት የሙያው በዛ ውስጥ ያለፈ ሰው ካልሆነ በስተቀር ሊረዳቸው ደግሞ ትንሽ የረቀቁ መጻሕፍት ስላሉ እነዛም መጀመሪያ የመለየት ስራ ነው የሰራ ነው። ከለየም በኋላ አሁን ቀጣዩ ደግሞ እያንዳንዱን scan አድርገን digitalized በማድረግ መጽሐፉ እንዳለ ሆኖ በ digitalized ደግሞ መልኩ እንዲዘጋጅ scan የማድረግ ስራ ቀጣይ ስራ ነው። በዚሁ አጋጣሚ ደግሞ መላከ ፀሐይ በሕይወተ ስጋ ሳሉ ያዘጋጁት የነበረ የአራቱ ወንጌላት ስምምነት የሚል መጽሐፍ ነበራቸው። በተለይ ሰዋስወ ብርሃን ቅዱስ ጳውሎስ የመጻሕፍተ ሐዲሳት ትርጓሜ ያስተምሩበት በነበረ ጊዜ ማለት ነው። እሱን እንግዲህ ያው ካረፉ በኋላ ያው አብረን በመሆን እንደ ቤተሰብ ማለት ነው የስማቸው ማስጠሪያ እንዲሆን እሱም መጽሐፋቸው ታትሞ ለአንባቢያን ተዳርሷል። ለአንባቢያን ተዳርሷል ሲባል ሰዎች በገንዘብ እንዲገዙት ሳይሆን ላስተማሩበት ሰዋስወ ብርሃን ቅዱስ ጳውሎስም የተወሰነ ኮፒ ሄደዋል። የተለያየ ቦታ አስተምረዋል። ታዕካ ነገሥት በዓታ ለማርያም ሁላችንም ያደግንባት ታላቋ ገዳም፣ እዛም አስተዳዳሪ ሊቀ ሊቃውንት ነበሩ። እዛም ለኮርስ ለሚወስዱ የአብነት ተማሪዎች የተወሰነውን መጻሕፍታቸውን ወስደናል እና በዚህ መልኩ እንግዲህ እነዚህ መጻሕፍት ያው የእሳቸው የለፉበት የደከሙበት በመሆኑ ይህን አደራ ደግሞ እንደ ቤተሰብ ስለተቀበልን በስርዓቱ እንግዲህ ለመጪው ትውልድ ደግሞ እንዳለ እንደተጠበቀ መላከ ፀሐይ ማን ናቸው፣ ምን ሰሩ፣ ማንንስ አስተማሩ የሚለውን በአጠቃላይ በያዘ መልኩ እንግዲህ በዚህ መልኩ አዘጋጅተን ያው እንደምታየው በነበረበት ደረጃ ነው፣ በንጽህና ነው የተጠበቀው። ብል እንዳይበላው ኬሚካላዊ መርጨት ይደረግበታል። በተቻለ አቅም ግን በጥሩ መልኩ የለፉበት የደከሙበት ጽሁፋቸው፣ እኛን የሚያስተማሩበት ጽሁፋቸው በክብር ቤተሰቡ እንደዚህ ያስቀምጦታል።
በጣም እንደው ይበል የሚያሰኝ ነው። መጨረሻ ላይ ምን ብትል ትወዳለህ?
እንግዲህ እሳቸው ወዳገለገሉት ወደ አምላካቸው ሄደዋል። ወደ ሊቃውንቱ ዓለም ሄደዋል። በሕይወተ ሥጋ ሳሉ እጃቸው መልካም ሲሰራ ነው የታደለ ጣት ብራና ፍቆ ቀለም በጥብጦ ብር ቀርጾ እውቀትን ጥበብን ለቀጣዩ ትውልድ ያስተላልፋል። የጥበበኛ እጅ። የጠበኛ እጅ ደግሞ ድንጋይ ይዞ ወንድሙን ይገልበታልና የመላከ ፀሐይ ጣታቸው ቡሩካን ናቸው። ምክንያቱም ትርጓሜያትን፣ ትርጓሜ ሐዲሳትን፣ የሊቃውንትን መጻሕፍት፣ ባሕረ ሐሳቡን ብቻ የእግዚአብሔርን ቃል ሲጽፍ የኖረ ጣት ውዳሴ ይገባዋል ብዬ አምናለሁ። ዓይናቸውም በእውነት እንደዛ ደክሞ፣ የሚገርመኝ ነው። እንደዛ ደክሞ መነጽር እየተጠቀሙ ያነቡ ነበር። እንግዲህ ከሕፃንነት እድሜያቸው ጀምሮ እስከ በሕይወተ ሥጋ እስከተለዩ ድረስ ዓይናቸው የእግዚአብሔርን ቃል ሲመለከት ኖሯል እና ለዓይናቸውም ክብር እንሰጣለን። ጆሮአቸው ከሊቃውንት የሊቃውንትን ትምህርት ሰምቷል። እስኪያልፉም ድረስ ቃለ እግዚአብሔር ሲሰሙም ሲያሰሙም የኖሩ ናቸው። ጆሮአቸውም ቡሩካን ናቸው የሚል እምነት አለ። አፍንጫቸውም የታደለ ነው። ብራናውን ሲያሸት ነው የኖረው። ቃለ እግዚአብሔርን ሲያሸት ነው፣ መዓዛ ዕጣኑን ሲያሸት ነው የኖረው እና እግራቸውም ደግሞ ቤት በጡረታ እስካረፉበት ጊዜ ድረስ በጣም በትጋት ሲያስተምሩ፣ በተለይ ሰዋስወ ብርሃን ቅዱስ ጳውሎስ በጣም ሩቅ ነው እንደሚታወቀው፣ እዛ ድረስ ቀድመው ሌሊት ይገኙ የነበሩ ናቸውና ከራስ ጸጉራቸው እስከ እግር ጥፍራቸው ለእግዚአብሔር ሲገዙ ኖረው ጥቅምት 27 እንግዲህ በመድኃኔ ዓለም በዓመቱ በዓል ላይ ወደማይቀረው ዓለም ሄደዋል። በዚሁ አጋጣሚ ደግሞ የሚገርመው ቤተሰቡ አብዛኛውን ጊዜ በመድኃኔ ዓለም ዕለት ነው የሚያርፈው። ለምሳሌ ቅድመ አያታችን ወይዘሮ ላቀችን በተመሳሳይ መልኩ ያን ቀን ነው መድኃኔ ዓለም ዕለት ያረፉትና መድኃኔ ዓለምን በጣም ይዘክሩ የነበሩ በመሆናቸው በዕለተ ቀኑ በአባ መብዓ ጽዮን መታሰቢያ ዕለት እንግዲህ ወደማያልፈው ዓለም፣ ወደ ሊቃውንቱ ዓለም፣ ወደ ደስታው ዓለም ተሸጋግረዋል። እንግዲህ ኤልያስ ወደ ሰማይ ሲወጣ ለኤልሳ መጎናጸፊያውን ጥሎለትና በረከቱን ሰጥቶት እንዳለፈ ያው መጻሕፍታቸውን አስረክበውናል፣ በረከታቸውን ሰጥተውናል እስከ ሕይወት ፍጻሜ ድረስ እና ሲመርቁን ሲባርኩን ስለኖሩ ነፍሳቸውን በክብር ያኖርልን እላለሁ እና ለቤተሰቡም ይህንን ጠብቆ ላቆየ ለቤተሰቡም ታላቅ ክብር አለኝ።
እግዚአብሔር ይስጥልን።